ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል ነፍሰ ጡር ፍቅረኛውን ገንዘብ ከፍሎ በአሰቃቂ ሁኔታ ያስገደለው ግለሰብ ጥፋተኛ ተባለ። ኦፌኮ ፕሮፌሰር መራራ ጉዲናን በድጋሚ የፓርቲው ሊቀመንበር አድርጎ መረጠ። በኮንሶ ዞን የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊ ተገደሉ። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናደርሳችሁ። ከ2 ዓመት በፊት በደቡብ አፍሪካ ውስጥ የተፈጸመውን አሰቃቂ የነፍሰ ጡር ግድያ የሟች ፍቅረኛ በማቀናበር ጥፋተኛ ነው ሲል የአገሪቱ ፍርድ ቤት ብይን ሰጥቷል። ግድያው ከተፈጸመ በኋላ በደቡብ አፍሪካ ቁጣን ቀስቅሶ መነጋገሪያ የነበረው ቲሼጎፋንሶ ፑሌ የተባለችው ነፍሰ ጡር እንድትገደል ፍቅረኛዋ ዋነኛው ተዋናይ መሆኑ ተገልጿል። የጆሃንስበርግ ከፍተኛ ፍርድ ቤት ንቱቱኮ ንቶኮዞ ሾባ የተባለው ግለሰብ ፍቅረኛው እንድትገደል በማቀድና ለገዳዩ ክፍያ በመፈጸም በወንጀሉ ውስጥ ባለው ተሳትፎ ጥፋተኛ ተደርጓል። የ28 ዓመቷ ነፍሰ ጡር ደረቷ ላይ በጥይት ከተመታች በኋላ አስክሬኗ ዛፍ ላይ ተንጠልጥሎ የተገኘው ከ2 ዓመት በፊት ነበር። ግድያው ፕሬዚዳንት ሲሪል ራማፎዛን ጨምሮ በሀገሪቱ ሕዝብ ከፍተኛ ውግዘት ገጥሞት ነበር። ፕሬዚዳንቱ ደቡብ አፍሪካ በዓለም ላይ ለሴቶች ደህንነት የማትመች ሀገር ሆናለች ሲሉ ተደምጠው ነበር። በሴቶች ላይ የሚፈጸመው የግድያ ወንጀልን ጨምሮ በዓለም ላይ በሴቶች ላይ ከፍተኛ ጥቃት ይፈጸምባታል በምትባለው ደቡብ አፍሪካ የፑሌ ሞት ብዙዎችን አስቆጥቷል። ፑሌን በመግደሉ የ20 ዓመት እስራት ተፈርዶበት የሚገኘው ሙዚካይሴ ማሌፋኔን በወንጀሉ ተሳትፎ አለው ስለተባለው ፍቅረኛዋ ምስክር ሆኖ የቀረበ ሲሆን ፍቅረኛዋ የግድያ ዋነኛ አቀናባሪ ነው ሲልም ተናግሯል። ሾባ ሕጋዊ ሚስቱ ስለ እርግዝናው እንዳታውቅ ፑሌን ለማስገደል እንደፈለገ ለፍርድ ቤቱ አስረድቷል። ግለሰቡ ነፍሰ ጡሯን ለማስገደል የወሰነው ከሚስቱ ለመለያየትና በወቅቱ ያገኛቸውን የማህበራዊ ዋስትና ክፍያ ለመክፈል አልሞ ነው ተብሏል። ተከሳሹ ወንጀሉን አልፈጸምኩም ብሎ ተከራክሯል። ሆኖም የችሎቱ ዳኛ የቀረበው ማስረጃዎች በሙሉ ግለሰቡ ጥፋተኛ እንደሆነ የሚያሳዩ ናቸው በማለት የጥፋተኝነት ብይን አስተላልፏል። የቅጣት ውሳኔውም ከወራት በኋላ የሚሰጥ ይሆናል። ከፍርድ ቤት አቅራቢያ የሟች ቤተሰቦች ፍትህ አግኝተናል እያሉ ደስታቸው በእንባና በመተቃቀፍ ሲገልጹ ታይቷል። ፑሌ ስትገደል የመጀመሪያ ልጇን አርግዛ የነበረ ሲሆን ግድያው ከፍተኛ የትዊተር ዘመቻን ቀስቅሶ ነበር። በዚህም ሳቢያ ፕሬዚዳንት ሲሪል ራማፎዛ ጾታዊ ጥቃትን የሚያወግዝ መግለጫ አውጥተዋል። የኮሮና ቫይረስ ወረርሽኝ ለሴቶች የበለጠ አደገኛ ሆኗል፣ ምክንያቱም ጨካኝ ወንዶች ሴቶችንና ህጻናትን ለማጥቃት የእንቅስቃሴ ገደቦቹ ሽፋን ሆኗቸዋልም ብለዋል። በደቡብ አፍሪካ 51% የሚሆኑ ሴቶች ተጣማሪያቸው በሆኑ ሰዎች ጥቃት እንደደረሰባቸው የፕሬዚዳንቱ መግለጫ አመልክቷል። ወደሚቀጥለው መረጃ ስንገባ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፕሮፌሰር መራራ ጉዲናን በድጋሚ የፓርቲው ሊቀመንበር አድርጎ መምረጡን ገልጿል። ፓርቲው ሁለተኛ መደበኛ ጉባኤውን አካሂዷል። ፓርቲው በዚህ ጉባኤ ከፕሮፌሰር መራራ ጉዲና በተጨማሪ አቶ በቀለ ገርባን የኦፌኮ ተቀዳሚ ምክትል ሊቀመንበር አድርጎ መርጧል። እንዲሁም አቶ ጀዋር መሐመድን ምክትል ሊቀመንበር አድርጎ መምረጡን ገልጿል። በተጨማሪም ፓርቲው እያካሄደ ባለው መደበኛ ጉባኤ አቶ ጀዋር መሐመድን ጨምሮ 17 የስራ አስፈጻሚ ኮሚቴ አባላትን መርጧል። በጉባኤ ላይ ንግግር ያደረጉት ፕሮፌሰር መረራ ጉዲና ህብረ ብሔራዊ ወይም ፌዴራሊዝም ማለት ሁሉም የሀገሪቱ ዜጎች በሁሉም ዘርፍ ተሳታፊ የሚሆኑበት ስርዓት መሆኑን ተናግረዋል። አክለውም ለሰላምና ለሀቀኛ ዲሞክራሲ ለሚደረገው ትግል፣ ሀገሪቱን ለመለወጥና ብልጽግናዋን ለማረጋገጥ ለሚደረገው ትግል ፓርቲያችን የራሱን አስተዋጽኦ ያደርጋልም ብለዋል። ለ2 ቀናት እየተካሄደ ባለው የፓርቲው መደበኛ ጉባኤ ከተለያዩ የኦሮሚያ ዞኖች የተውጣጡ የፓርቲ አባላትና አመራሮች ተሳታፊ መሆናቸው ታውቋል። ወደ መጨረሻው መረጃችን ስንገባ በኮንሶ ዞን የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊ የነበሩት አቶ ገረሙ ገለቦ መጋቢት 17 2014 ዓ.ም ሰገን ከተማ ላይ ከምሽቱ 3 ሰዓት ተኩል አካባቢ ከሌሎች ጓደኞቻቸው ጋር እራት ለመብላት በተቀመጡበት ሆቴል ውስጥ በጥይት ተመተው ሕይወታቸው ማለፉ ተገልጿል። የወረዳው ሰላምና ጸጥታ አስተዳደር ጽሕፈት ቤት ባወጣው የሀዘን መግለጫ አቶ ገረሙ ጽሕፈት ቤቱን መምራት ከጀመሩበት ጊዜ አንስቶ ከፍተኛ ስራ በመስራት የወረዳው የገቢ መጠን እንዲሻሻል አድርገዋል። በወረዳችን ውስጥ የሚገኙ የነጋዴው ማህበረሰብ የተቀላጠፈ አገልግሎት እንዲያገኝ ብሎም የሚጠበቅበትን ግብር እንዲከፍል ጠንካራ ተግባራትን በማከናወን ላይ ነበሩም ብለዋል። ጽሕፈት ቤቱ ጥቃቱን የፈጸሙት ቅጥረኛ ሽፍቶች ናቸው ሲል ገልጿል። የጥቃቱ አድራሾችና በጥቃቱ ላይ እጃቸው ያለበት እያንዳንዱ ግለሰብ አድኖ የመያዝና ለሕግ የማቅረብ ስራ ከሚመለከታቸው አካላት ጋር በጥምረት እየሰራ እንደሚገኝም አሳውቋል። የወንጀሉ አፈጻጸም ከመሰረቱ ጀምሮ በደንብ ተጣርቶ የወንጀሉ ፈጻሚና ተባባሪዎች ለሕዝብ እናሳውቃለን ያለው ጽሕፈት ቤቱ መላው የወረዳው ሕዝብ በተፈጠረው ችግር ሳይደናገጥ የዕለት ተዕለት እንቅስቃሴው እንዲቀጥል አሳስቧል። በሌላ በኩል በኮንሶ ዞን ካልሚ ክላስተር ካሌ ልዩ ወረዳ አዋሳኝ ቦታዎች ግጭት ማገርሸቱ የተጠቆመ ሲሆን የሰው ሕይወት መጥፋቱንና እስከ ትላንትና ድረስ በርካታ ቤቶች መቃጠላቸውን ተገልጿል። ውድ የወሎ ሚዲያ ተከታታዮች፣ ለዚህ ሰዓት ያዝንላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።